ባለቤትህ አታምንም። ባለቤትህ ይገድልሃል፣ ወንድምህ ይገድልሃል፣ ልጅህ ይገድልሃል፣ ፍቅረኛህ ይገድልሃል፣ ታክሲ ውስጥ ትገደላለህ፣ መንገድ ውስጥ ትገደላለህ። ሰው በጣም ከባድ ችግር face እያደረግን ያለ እንደ ትግራይ ሴቶች።
የሞት ፍርድ፣ የእድሜ ልክ እስራትም የተፈረደባቸው አሉ።
ትግራይ ውስጥ እኮ የነበረ የታሰረ ፍርደኛ በሙሉ ወጥተዋል እኮ።
The golden age of America begins right now.
በተደጋጋሚ ክሶች ተሟግተው ያልተረቱት፣ ከሁለት የግድያ ሙከራዎች የተረፉት ሰው የአሜሪካ ፕሬዝዳንት ሆነዋል። ዶናልድ ጄ ትራምፕ 47ኛው የአሜሪካ ፕሬዝዳንት በመሆን ቃለ መሐላም ፈጽመዋል። ፕሬዝዳንቱ ከቃለ መሐላቸው በኋላ ባሰሙት የመጀመሪያ ንግግር በፈጣሪ ተአምር የተረፍኩት አሜሪካንን በድጋሚ ታላቅ ለማድረግ ነው ሲሉም ተደምጠዋል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ኔቶን ለማጥቃት ቅድመ ሁኔታዎችን እያመቻቹ ይገኛል በሚል ጀርመን አስጠንቅቃለች። በሌላ በኩል ባለፈው የፈረንጆቹ አንድ ዓመት ብቻ ከ150 ሺህ በላይ የሩሲያ ወታደሮችን ገድያለሁ ስትል ዩክሬን አስታውቃለች።
የዓለም አቀፉ የጤና ድርጅት ባወጣው መረጃ መሰረት በዓለማችን ላይ በዓመት ውስጥ ከ470 ሺህ በላይ የአዲስ የጉሮሮ ኢንፌክሽን የሚመዘገብ ሲሆን ከእነዚህም ውስጥ 320 ሺህ ከጉሮሮ ኢንፌክሽን ጋር በተያያዘ የልብ ህመም እንዲሞቱ ይገልጻል። ይህ አብላጫውን ቁጥር የሚይዙት ደግሞ በአነስተኛና መካከለኛ ገቢ ባላቸው ሀገሮች ውስጥ እንደሆነ ያስረዳሉ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ከሀገሬ ቴሌቪዥን የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩም። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አምራለሁ። በትግራይ ክልል አሁንም ሴቶች ላይ ጾታዊ ጥቃት እየደረሰ መሆኑ ተሰምቷል። የሰሜኑ ጦርነት ያስከተለው ስነ ልቦናዊ ጉዳትም በሚገባው ልክ አለመታከሙ ችግሩን እንዳባባሰውም ተነግሯል። በክልሉ እየተፈጸሙ ያሉ ጾታዊ ጥቃቶችን መከላከል የሚቻልበትን ሁኔታ ያጠያየቀው ባልደረባችን እሱባለው ጋሻው በጉዳዩ ዙሪያ ተከታዩን አዘጋጅቷል።
የ32 ዓመት ወጣት ናት። ባለትዳርና የአንድ ልጅ እናት ነበረች። አንድ የ13 ዓመት ልጅ ነበራት። Central Zone አካባቢ ነው የምትኖረው። ቤቷ ውስጥ እያለች ነበር ጠላት የገባው። የሻዕቢያ ጠላት ነው ሲገባ የገባውና ለሰባቱም የ sex slavery ነበረች። አንድ ቤት ውስጥ ቤቷ ውስጥ ተዘግቶባት ጾታዊ ጥቃት ሲፈጸምባት ነበር። በሰባቱም አንድ ላይ ልጇ የ13 ዓመት ልጇ ይዘውት ሄዱ። የት እንዳለ አይታወቅም። አልገደሉትም፣ ወሰዱት እና ልጇ አጥታለች፣ ባለቤቷ አጥታለች። ለ7 ቀን ጾታዊ ጥቃት ሲፈጸምባት ነበር። ሲወጡ ከቤቷ ንብረቷ እንዳለ አቃጥለው እሷን ሙሉ ሰውነቷን በፕላስቲክ ጠቀልሏት፣ በፕላስቲክ ጠቅልለው አቀጣጥለዋት ነው የወጡት ሲወጡ ማለት ነው።
ይህ የአንድ ሴት ብቻ ህመም አይደለም። በሰሜኑ ጦርነት ምክንያት በርካታ ሴቶች ጾታዊ ጥቃት ደርሶባቸዋል። በዚህ የተነሳም ህይወታቸውን አጥተዋል። አሁንም ለከፍተኛ ጉዳት ተዳርገው ይገኛሉ። ይሁንና በብዙ መቶ ሺዎች የሚቆጠሩ ሴቶች ህመም አሁንም አላቆመም። አሁንም ቢሆን በትግራይ ክልል ጾታዊ ጥቃት እንደቀጠለ ነው።
ከጦርነቱ በኋላ እንደ ሁለተኛ ዜጋ ነው የምንኖረው። ባለቤትህ አታምንም። ባለቤትህ ይገድልሃል፣ ወንድምህ ይገድልሃል፣ ልጅህ ይገድልሃል፣ ፍቅረኛህ ይገድልሃል፣ ታክሲ ውስጥ ትገደላለህ፣ መንገድ ውስጥ ትገደላለህ። ሰው በጣም ከባድ ችግር face እያደረግን ያለ ነው እንደ ትግራይ ሴቶች።
ስለ ጾታዊ ጥቃት አስከፊነት መናገር ከተፈለገ በሰሜኑ ጦርነት ምክንያት የደረሱ ጉዳቶች ትልቅ ማሳያ ናቸው። ይሁንና አሁንም ለቀጠሉት የጾታዊ ጥቃቶች ምክንያታቸው አጠያቂ ነው። ይህንን አስመልክቶም የተለያዩ አካላትን ጠይቀናል።
ትግራይ ውስጥ እኮ የነበረ የታሰረ ፍርደኛ በሙሉ ወጥቷል እኮ። ማለት ሙሉ እስር ቤቶች ክፍት ተደርገው ሁሉም ወጥቷል። ስለዚህ ማለት ይሄን ሁሉ ያለውን ነገር ማወቅ ያስፈልጋል።
እንደ ህዝብ እንደ ማህበረሰብ ከፍተኛ trauma ውስጥ ነው ያለነው። ከዚህ trauma እንድንወጣ እንደ ክልል መንግስትም እንደ ፌዴራል መንግስትም የተደረገ ነገር የለም። ያሳለፍነው ችግር ያለ ካሳለፍነው ችግር አልወጣንም። አሁንም የደም ሽቶ አለ። አሁንም የጦርነቱ ስሜት አለ። አሁንም ከባድ ድምጾች አሉ። አሁንም የሚረብሹን ነገሮች አሉ። ሞት ቀላል እንደሆነ proof ካደረገ ህዝብ ጋር ወንዱ ሴት ሊገድል፣ ሴቷ ወንድ ልትገድል በጣም ቀላሉ ሊፈጸም፣ ወንጀሎች በቀላሉ ሊፈጸሙበት በሚችል አይነት ሁኔታ ውስጥ ነው ያለነው።
ያለው ፖሊስ አሁን የፖሊስ አይነት ስልጠና የወሰደ አይደለም። የፖሊስ ስልጠና የወሰደና ያልወሰደ ደግሞ ልዩነት አለው። ስለዚህ ይሄ ጉዳይ በክልሉ ያለው ጾታ የራሱ ትልቅ ችግር አለው ብለን እናስባለን።
በአሁኑ ሰዓት የትግራይ ወጣት በጣም በከፍተኛ ደረጃ ስራ አጥ ነው። ስራ የለም። ወደ ትምህርት የመመለስ ሞራል የለውም። ወደ ስራ የመመለስ ሞራል የለውም። በጀት የለም። እንቅስቃሴ የለም። ሰው በአብዛኛው ወዳልተፈለጉ የሱስ ሁኔታዎች የገባበት መንገድም አለ። አብዛኛው በትግራይ ውስጥ የተፈጸሙ ግድያዎች ከሱስ ጋር የተያያዙ ናቸው። ባለፈው እናቱ የገደለ ልጅ ኃይለኛ addicted ነበር። ሚስቱ የገደለ ልጅ፣ ፍቅረኛው የገደለ ልጅ በ addiction ውስጥ የነበሩ ወጣቶች ናቸው። So ይሄም አንድ ትልቅ ነገር ነው።
ሀገሬ ቴሌቪዥን በትግራይ ክልል መቀሌ ከተማ በነበረው ቆይታ ለዓይን የሚዘገንኑ፣ ለጆሮ የሚከብዱ ጾታዊ ጥቃቶች ተፈጽመዋል ሲባል ሰምቷል። በምስሎችም ተመልክቷል። ይሁንና አሁንም ቢሆን አጠያያቂውና መፍትሄ የሚያሻው ጉዳይ እነዚህን ጾታዊ ጥቃቶች እንዴት መከላከል ይቻላል፣ እንዴትስ ማስቆም እንችላለን የሚለው ነው።
በትኩረት መስራት ካለብን መስራት ያለብን ማህበረሰቡ ጋር ነው። አንድ ቤት ውስጥ ስርዓት ያለው ትውልድ እንዲኖር ልጆቹ የት እንደዋሉ፣ ወዴት እንደገቡ፣ ወዴት እንደወጡ የሚከታተል ቤት ማህበረሰብ አባት ካለ፣ ክትትል የሚጀምረው ከቤት ስለሆነ ቤቱን organize የሚያደርግ ማህበረሰብ ከፈጠርን ወደ ህግ፣ ወደ መንግስት፣ ወደ ምናምን እጃችን አንሰነዝርም። መንግስት ስራውን እንደሚሰራ አውቃለሁ። የመንግስት አካላት፣ የጸጥታ አካላት ጥበቃ ያደርጋሉ፣ ፍተሻ ይደረጋል። አስፈላጊ ከሆነ ክትትል የሚደረግላቸው ቦታዎች ክትትል ይደረጋል። ግን ወንጀል የት እንደሚፈጸም አይታወቅም። ስለዚህ ወንጀል ፈጻሚው ከቤት ሲወጣ የማህበረሰብ ክትትል ነው የሚፈልገው ብዬ ነው የማስበው፣ ከመንግስትም ከጸጥታ ኃይልም በላይ።
የተለያዩ እርምጃዎች እየተወሰዱ ናቸው። ለምሳሌ ፍርድ ቤቶች፣ የፍትህ አካላት የተለያየ እርምጃ እየወሰዱ ነው። እንደዚህ አይነት ጥቃት የሚፈጽሙትን እንደሚፈለገው ተኪደዋል ማለት ያስቸግራል። አሁንም እየታየ ስለሆነ እንትኑ ማለት ነው። ነገር ግን የሞት ፍርድ፣ የእድሜ ልክ እስራትም የተፈረደባቸው አሉ። ነገር ግን እነዚህ ተደርገዋል ለማለት ነው እንጂ ጥቃቱን ሙሉ ለሙሉ አስቁመዋል ለማለት አይቻልም።
ጸጥታ የለም። ስለዚህ ጸጥታ ከሌለ ማን ነው ይሄን የሚቆጣጠረው? የለም። ይሄ በመንግስት እንዲኖረን በማድረግ መፍታት ያስፈልጋል። ከዛ ውጭ ያሉ ግን በሴቶችም ላይ በህፃናትም ላይ የሚደርስ ምንም አይነት በደል፣ ምንም አይነት ሰቆቃ መቆም አለበት፣ መስተካከል አለበት። ግን ብቻውን የምትፈታው ነገር አይደለም። ፖለቲካው ሲፈታ በተሻለ ይፈታል ብለን እናስባለን።
ከተለያዩ ክልሎች መጥተው ለአዲስ አበባ ነዋሪነት አገልግሎት ከሚያመለክቱት ውስጥ ከግማሽ በላይ የሚሆኑት የተጭበረበረ የሽኝ ደብዳቤ ይዘው የተገኙ መሆናቸው ተጠቁሟል። ተቋሙ የ6 ወራት የስራ አፈጻጸሙን በተመለከተ ከመገናኛ ብዙኃን ገለጻ ባደረገበት ወቅት በከተማ የጋብቻ ቁጥር እየቀነሰ በአንጻሩ ደግሞ የፍቺ ቁጥር እየጨመረ መሆኑን አስታውቋል። አስናቀ ማናዬ ተጨማሪ አለው።
ከአዲስ አበባ ውጪ የሚመጡ ዜጎች በስራዬ ላይ ጫና ፈጥረዋል ሲል የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታወቀ። የከተማዋን የነዋሪነት አገልግሎት ለማግኘት ወደ ተቋሙ ከሚመጡ ዜጎች ከግማሽ በላይ የሚሆኑት የተጭበረበረ የሸኝ ደብዳቤ ይዘው መገኘታቸውን ተቋሙ ገልጿል። የተጭበረበረ ስምና ማንነትን የያዙ ሸኚዎች ከክልል እየመጣብኝ ነው ያለው ተቋሙ፣ ይህም ስራዬ ላይ ጫና እያሳደረ ነው ብሏል። ኤጀንሲው ባለፉት 6 ወራት በአዲስ አበባ የነዋሪነት ማመልከቻ ካስገቡት ከ57 ሺህ በላይ ሰዎች ውስጥ የተሟላ መረጃ ማቅረብ የቻሉት 25,581 የሚሆኑት ብቻ ናቸውም ብሏል። ሐሰተኛና የተጭበረበረ መረጃ ይዘው የቀረቡ ግለሰቦች ጉዳያቸው በፍርድ ቤት እንዲታይ እየተደረገ እንደሆነም ኤጀንሲው አስታውቋል።
በስራ ዝውውር፣ በትዳር ምክንያት ወደዚህ የተዘዋወሩ፣ ያ ማለት ስራቸው እዚህ በቋሚነት የሆኑ እና ሌሎችን አገልግሎት ስንሰጥ ቆይተናል። ወይም ደግሞ ቤተሰብ ወደዚህ move እያደረገ ያለ፣ በትምህርት ወደዚህ የተዘዋወረ፣ ለሕክምና ወደዚህ የመጣ፣ የአዲስ አበባ የአየር ንብረት የተሻለ ነው ለራስ ጤና የተባለ ሰው አገልግሎት እየሰጠን ቆይተናል። በተለያዩ ምክንያቶች ላለፉት 2 ዓመታት መሸኛ አስገብተው አገልግሎቱ ተቋሙ ሪፎርም ራሱን ከሚያደርግበት ጊዜ ጀምሮ ማመልከቻ ያስገቡ 57,214 መረጃዎች በጥቅሉ ተጠናቅረዋል በማዕከል። ይሄ መረጃ ሲጠናቀር ማን ነው እሱ፣ ከየት መጣ፣ ወዘተ የሚለውን መረጃ ተንትነናል።
በዚህ መሰረት የአዲስ አበባ ከተማን የመሸኛ ስታንዳርድ አሟልተው approve የተደረጉት 25,581 ናቸው። ከ25,581 ውጪ ያሉት የመረጃ ጉድለትና ትክክለኛነታቸውን ለማረጋገጥ የሚያጠራጥሩ ያልተሟሉ መሸኛዎች መሆናቸውን አይተናል።
ኤጀንሲው አምስት ዋና ዋና ትኩረቶች ማለትም ልደት፣ ጋብቻ፣ ፍቺ፣ ሞትና ጉዲፈቻ የሚመዘገቡበት መሆኑን ጠቅሶ በ6 ወራት በተመዘገበው መረጃ መሰረት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የጋብቻ ምጣኔ በ7% ሲቀንስ ፍቺ በአንጻሩ በ9% ጨምሯልም ብሏል።
ጋብቻን በተመለከተ በወቅቱ ሰዎች ተጋብተው በወቅቱ ይመዘገባሉ ብለን ያልነው 7710 ነው። በ6 ወር ውስጥ መመዝገብ የቻልነው 4935 ነው። አፈጻጸሙ 64% ነው። በዘገየን ስንመለከት ጋብቻውን ፈጽመው እስከ አንድ ዓመት ጊዜ ባለው ጊዜ ውስጥ መጥተው ያስመዘገቡ ማለት ነው 2951 ነው እቅዳችን። ክንውኑ 1869፣ በድምሩ 33 63% አካባቢ መፈጸም ችለናል። የጊዜ ገደቡ ባለፈበት እንግዲህ አብዛኛው እዚህ አካባቢ ያለው ጋብቻ ለውጭ ሀገር process እና ለሌሎች ጉዳይ ሲሆን ሰዎች መጥተው እኛ ጋር ጋብቻቸውን የሚያስመዘግቡበት trend ነው ያለው። እቅዳችን ከዚህ አንጻር የጊዜ ገደቡ ባለፈበት 11,013 እንመዘግባለን ብለን 8943 የእቅዱን 81% ማሳካት ችለናል። በድምሩ ጋብቻ በዚህ 6 ወር ውስጥ 72.65% ያሳያል ማለት ነው።
ኢትዮጵያ ለሚወለዱ ህጻናት የልደት የምስክር ወረቀት በወቅቱ ከማይሰጡባቸው ሀገራት ውስጥ ከመጀመሪያዎቹ የምትጠቀስ ናትም ተብሏል። ለስራ ያመቸው ዘንድ ህጻናት ከመወለዳቸው በፊት ቤተሰቦቻቸው ስም ሊያወጡላቸው እንደሚገባ የጠቆመው ኤጀንሲው ይህም በሌላው ዓለም የተለመደ እንደሆነና ቀልጣፋ አገልግሎት ለመስጠት እንደሚያመችም ተናግሯል። ህጋዊ ባልሆነ መንገድ ሀብት የሰበሰቡ አካላት ብሔራዊ መታወቂያ የማውጣት ፍላጎት የማሳየት ዝንባሌ እንደሌላቸው፣ እነዚህንም አካላት በምን መቆጣጠር ታስቧል በሚል ከሀገሬ ቴሌቪዥን ለቀረበላቸው ጥያቄ የኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ ተከታዩን መልሰዋል።
የፋይዳ ምዝገባ ላይ ሌሎች አስገዳጅ ስርዓቶችን ከማበጀት አኳያ ህጉ ላይ እንዳያችሁት የፋይዳ ምዝገባ ለግለሰቡ አስገዳጅ አይደለም። ተቋማት ግን አስገዳጅ requirement አድርገው ማስቀመጥ ይችላል። ስለዚህ አሁን ሰውየው እኛ ጋር መጥቶ ወይም ተገልጋዩ እኛ ጋር መጥቶ ባይመዘገብም፣ ዜጋው እኛ ጋር መጥቶ ባይመዘገብም ተቋማት አስገዳጅ እስካደረጉት ድረስ ከዚህ ማዕቀፍ ውጪ መሆን አይችልም።
ኤጀንሲው ከመጪው ዓመት ከ2018 ጀምሮ በትምህርት ቤቶች የብሔራዊ መታወቂያ እንዲይዙ ተማሪዎች እንደሚገደዱም አመልክቷል።
ዶናልድ ትራምፕ 47ኛው የአሜሪካ ፕሬዚዳንት በመሆን ቃለ መሐላ ፈጽመዋል። የስልጣን በትራቸውን በያዙበት የመጀመሪያው ዕለትም በቀጣይ በዓለም ላይ ከባድ ተጽዕኖ ይኖራቸዋል የተባሉ ትዕዛዞችን በመስጠት ምሕረት የለሽ በትራቸውን ማሳረፍ ጀምረዋል። አሜሪካ ግጭቶችን እንደምታስቀርና ለሰላም እንደምትሰራ ቃል መግባታቸው በመልካም ጎኑ የታየ ጉዳይ ሲሆን፣ በአንጻሩ ደግሞ ትራምፕ አሜሪካንን ከጎረቤት ሀገራት እስከ ቻይናና ሩሲያ እንዲሁም የአውሮፓ ሀገራት ጋር የሚያፋጥጡ አነጋጋሪ እርምጃዎችን እንደሚወስዱ መዛታቸው ዓለም ለሌላ ውጥረት እንድትዘጋጅ ያስጠነቀቀ ሆኗል እየተባለ ይገኛል። ተጨማሪ አለን።
The golden age of America begins right now.
በተደጋጋሚ ክሶች ተሟግተው ያልተረቱት፣ ከሁለት የግድያ ሙከራዎች የተረፉት ሰው የአሜሪካ ፕሬዝዳንት ሆነዋል። ዶናልድ ጄ ትራምፕ 47ኛው የአሜሪካ ፕሬዝዳንት በመሆን ቃለ መሐላም ፈጽመዋል። ፕሬዝዳንቱ ከቃለ መሐላቸው በኋላ ባሰሙት የመጀመሪያ ንግግር በፈጣሪ ታምር የተረፍኩት አሜሪካንን በድጋሚ ታላቅ ለማድረግ ነው ሲሉም ተደምጠዋል። የአሜሪካ ወርቃማ ዘመን አሁን ተጀምሯል ብለዋል ትራምፕ። እንዴት የሚለውን በተመለከተ ፕሬዝዳንቱ ስልጣን በጨበጡበት የመጀመሪያው ዕለት ኮስታራና አነጋጋሪ ፕሬዝዳንታዊ ውሳኔዎችን በመስጠት በዝርዝር አብራርተዋል። የትራምፕ አስተዳደር መምጣት ከወዲሁ የዓለም የኃይል አሰላለፍና የፖለቲካ ቅርጽ መቀየር ስለመጀመሩ እየተነገረም ይገኛል። በጥቂቱ እንዳስሰዋለን። የአሜሪካ ወርቃማ ዘመን ተጀምሯል፣ አሜሪካ በድጋሚ ታላቅ ትሆናለች የሚለው ንግግራቸውን ባዶ የተስፋ ቃልና የምርጫ ቅስቀሳ አጀንዳ ብቻ ሆኖ እንዳይቀርም ከወዲሁ አነጋጋሪ ውሳኔዎችን በማሳለፍ ዓለም ለትራምፕ ሁለተኛው የፕሬዚዳንትነት ወቅት እንዲዘጋጅ ማስጠንቀቂያ የሰጠ ሆኖ አልፏል። ፕሬዚዳንቱ አሜሪካን ትቅደም ለሚለው ንግግራቸው በሶስት ዋና ዋና ጉዳዮች ማለትም በደህንነት፣ ኢኮኖሚና የውጭ ጉዳይ ፖሊሲ ላይ አተኩረዋል።
ቀዳሚ ያደረጉት የአሜሪካን የደህንነት ጉዳይ ሲሆን፣ አሜሪካ የገዛ ዜጎቿን ደህንነት ሳትጠብቅ የሌሎች ሀገራትን ዜጎች ሰላም ለመጠበቅ በርካታ ገንዘብ ታወጣለች። ድንበሯንና ሉዓላዊነቷን ሳታስጠብቅም የውጭ ሀገራትን ድንበር ለማስከበር እየዳከረች ነው። ይህ አካሄድ በእኔ ስልጣን ዘመን በአስቸኳይ ያከትማል ብለዋል። በህገወጥ መንገድ ወደ አሜሪካ የገቡ ስደተኞች ለአሜሪካውያን ደህንነት አስጊ ሆነዋል ያሉት ትራምፕ ስደተኞቹ በአስቸኳይ ሀገሪቱን ለቀው እንዲወጡ ውሳኔ ማሳለፋቸው ተነግሯል። በህገወጥ ስደተኞች ላይ ያሳረፉት መራር በትር በዚህ ብቻ አልተወሰነም። በተለይም አሜሪካ ከሜክሲኮ በምትዋሰንበት ድንበር ጠንካራ ጥበቃ እንደሚያደርጉ የዛቱ ሲሆን፣ በዚህ ደቡባዊ አሜሪካ ድንበር የአስቸኳይ ጊዜ አዋጅ እንደሚያውጁ ሲገልጹ ታዳሚው ዘለግ ላሉ ሴኮንዶች ቆሞ በማጨብጨብ ነበር ድጋፉን ያሳያቸው። በሁለተኛነት ያነሱት ጉዳይ ኢኮኖሚ በተመለከተ ነው። አሜሪካ በኢኮኖሚ ፈርጣማ ሆና ሳለ አሜሪካውያን ግን በዋጋ ግሽበት እየተሰቃዩ ነው ያሉት ትራምፕ ለዚህም መፍትሄ ያሏቸውን አስተዳደራዊ ውሳኔዎችን አሳውቋል። ቀዳሚው አሜሪካ ለሌሎች ሀገራት የምታወጣውንና ለዓለም አቀፍ ተቋማት የምታዋጣውን ወጪዎች መቀነስ እንደሆነ አስታውቋል። አሜሪካ ከዓለም ጤና ድርጅትና ከፓሪሱ የአየር ንብረት ስምምነት በይፋ መውጣቷን በፊርማቸው በማረጋገጥም ዓለምን ክው አድርገዋል። ውሳኔው በ12 ወራት ውስጥ ከድርጅቱ እንድትወጣና ለስራ የሚውል ሁሉንም የገንዘብ መዋጮ እንድታቆም የሚያደርግ መሆኑን ተሰምቷል። አሜሪካ 18% በማዋጣት እስካሁን ድረስ የዓለም ጤና ድርጅት ትልቅ ለጋሽ ሀገር ስትሆን፣ የትራምፕ እርምጃ ድርጅቱ በገቢ በእጅጉ እንዲሽመደመድ የሚያደርግ በመሆኑ የአውሮፓ ሕብረትና የአሜሪካ አጋር ናቸው ከሚባሉ የአውሮፓ ሀገራት ጋር ፊት ለፊት ከሚያላትማቸው ጉዳዮች መካከል ዋነኛው ተጠቃሽ ሆኗል። ትራምፕ በኮቪድ ወረርሽኝ ወቅት በድርጅቱ ላይ የያዙት ቂም ለዚህ ውሳኔ እንዳበቃቸውም አስታውቀዋል። ሀገራቸው ከፓሪስ የአየር ንብረት ስምምነት መውጣቷን የሚገልጽ ደብዳቤ ለተመድ እንዲላክ በፊርማቸው ሲወስኑም አሜሪካ ከ1 ትሪሊዮን ዶላር በላይ ገንዘብ ከወጪ ታድናለች ሲሉም ተደምጠዋል። ከዚህ ባለፈ አሜሪካ የውጭ የድጋፍ ፕሮግራሞቿን ለ90 ቀናት እንድታቋርጥ ትዕዛዝም ሰጥተዋል። በዚህም ዩኤስኤድን ጨምሮ ሌሎች የሰብአዊ ድጋፍ አገልግሎቶችን የሚያቋርጥ ስለመሆኑ ተሰምቷል። ይሁን እንጂ እነዚህ የፕሬዚዳንት ውሳኔዎች ከተለያዩ ወገኖች ከወዲሁ ከባድ ውግዘት እየገጠሙ ይገኛል። ውሳኔዎቹ በኢትዮጵያ ላይ የሚያሳርፉት ቡጢ ከባድ እንደሚሆን ተገምቷል። ከውጭ ወደ አሜሪካ በሚገቡ ምርቶች ላይ ከፍተኛ የታሪፍና ታክስ ክፍያዎችን መጣል ሌላው ትራምፕ አሜሪካውያንን በኢኮኖሚ ለማበልጸግ የዘየዱት መላ ነው። ካናዳ፣ ሜክሲኮና ቻይና ደግሞ የዚህ ዋነኛ ሰለባ ይሆናሉ ተብሎ ተሰግቷል። ትራምፕ ከበዓለ ሲመታቸው አስቀድሞ ከቻይናው ፕሬዚዳንት ዢ ጂንፒንግ ጋር በስልክ መነጋገራቸውንና ጠቃሚ ውይይት ማካሄዳቸውን ቢያስታውቁም የፕሬዚዳንቱ ንግግር ከቻይናም ይሁን ሌሎች የውጭ ሀገራት ጋር እስከ ንግድ ጦርነት የሚያምራ ከፍተኛ ውጥረትን የሚያስከትል ስለመሆኑ እየተሰማ ነው። ሀገራቱም ከአሜሪካ ለሚጣልባቸው ታሪፍ በዝግጅት ላይ እንደሚገኙ የተነገረ ሲሆን፣ ካናዳን የመሳሰሉ ሀገራትም ተመጣጣኝ የሆነ አጸፋ ለመስጠት እየዛቱ ይገኛሉ። ይህም ዓለም ከወዲሁ ለሌላ ውጥረት እንድትዘጋጅ ያሳሰበ ክስተት ስለመሆኑ በስፋት እየተነገረ ነው። ሌላው ፕሬዚዳንቱ ከ30 ደቂቃ ገደማ በፈጀው ንግግራቸው ስለ መጪው ጊዜ ካመላከቱባቸው ዋነኛ ጉዳዮች መካከል የውጭ ጉዳይ ፖሊሲ ይገኝበታል። በዚህም ዓለም አይቶት የማያውቀውን ወታደራዊ ኃይል እንገነባለን ሲሉ የተደመጡት ትራምፕ ይህ የሚለካው ግን በምናሸንፋቸው የጦር አውድማዎች ብቻ ሳይሆን በጦርነት ውስጥ ፈጽሞ ባለመግባት እንደሆነ በመግለጽ አሜሪካ በውጭ ጉዳይ ትኩረቷ በሌሎች ሀገራት የውስጥ ጉዳይ ላይ የመሳተፍ ፍላጎት እንደሌላት ፍንጭ ሰጥተዋል። ሰላም ፈጣሪና አንድነትን የሚያመጣ መሪ መሆን እፈልጋለሁ በማለት ያሰሙት ንግግርም አሜሪካ በእጅ አዙር እየተሳተፈች ባለችበት በመካከለኛው ምስራቅና በዩክሬን ጦርነት ተፋላሚ ለሆኑ ወገኖችና በጦርነቱ እየታመሱ ላሉ ዜጎች እፎይታን የሚያመጣ መልካም ዜና ሆኖ ታይቷል። 3 ዓመታትን ሊደፍን 33 ያህል ቀናት በቀሩት የሩሲያ ዩክሬን ጦርነት የምዕራባውያን ተሳትፎ ጉልህ ስፍራ እንዳለው ይታወቃል። ከዩክሬን ግንባር ቀደም ደጋፊዎች ውስጥ አንዷ የሆነችው ጀርመን ታዲያ ሩሲያ ኔቶን ለማጥቃት ቅድመ ሁኔታዎችን እያመቻቸች ትገኛለች ስትል አስጠንቅቃለች። ዩክሬን በበኩሏ ባለፈው የፈረንጆቹ አንድ ዓመት ብቻ ከ150 ሺህ የሚበልጡ የሩሲያ ወታደሮችን ገድያለሁ ማለቷ ተሰምቷል። በላዩን ፍስሐ።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ኔቶን ለማጥቃት ቅድመ ሁኔታዎችን እያመቻቹ ይገኛል በሚል ጀርመን አስጠንቅቃለች። በሌላ በኩል ባለፈው የፈረንጆቹ አንድ ዓመት ብቻ ከ150 ሺህ በላይ የሩሲያ ወታደሮችን ገድያለሁ ስትል ዩክሬን አስታውቃለች። በርካታ ተዋናዮችን አሳትፎ የቀጠለው የሩሲያ ዩክሬን ጦርነት 1062ኛ ቀኑ ላይ ይገኛል። ጦርነቱ ሲጀመር በአሜሪካ የፕሬዝዳንትነት መንበረ ስልጣን ላይ የነበሩት ባይደን ዛሬ ላይ በቀኝ ዘመሙ የ78 ዓመት አዛውንት ዶናልድ ትራምፕ ተተክተዋል። ጦርነቱን እንደሚያስቆሙም ቃለ መሐላ ከመፈጸማቸው አንድ ቀን ቀደም ብለው ባደረጉት ንግግር አስረግጠው ተናግረዋል።
የዩክሬንን ጦርነት አስቆመዋለሁ። መካከለኛው ምስራቅ ያለውንም ቀውስ እንዲሁ አስቆመዋለሁ። እንዲሁም ሶስተኛው ዓለም ጦርነት እንዳይጀመር እከላከለዋለሁ። ይህ ጦርነት ምን ያህል እኛን እንደቀረበን አላወቃችሁም።
በጦርነቱ ላይ ዩክሬንን ስፖንሰር በማድረግ አሊያም የገንዘብና የጦር መሳሪያ ድጋፍ በማድረጉ ረገድ ሁነኛ አጋር የነበረው የባይደኑ ዲሞክራቲክ ፓርቲም በሪፐብሊካን ፓርቲ ተለውጧል። ጦርነቱ በዩክሬን አሸናፊነት መጠናቀቅ አለበት የሚለው የአሜሪካ ባለስልጣናት አስተሳሰብም ጦርነቱ መቆም አለበት በሚሉ ባለስልጣናት ተቀይረዋል። ከተሰናባቹ ፕሬዝዳንት ጋር የሚገጥም ሀሳብ ይዘው ዩክሬንን ሲደግፉ የቆዩ ምዕራባውያን ሀገራትም ግራ የተጋቡ ይመስላል። በዩክሬን ጥብቅ ቦታዎች የሚባሉ የማዕድን ስፍራዎችም ለአሜሪካ በራቸው ገርበብ እንዲል ለማድረግ ዩክሬናውያኑ እያሰቡ መሆኑም ተሰምቷል። በተለይም አሜሪካ በበላይነት በምትመራው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ወታደራዊ ጥምረት የታቀፉ የአውሮፓ ሀገራት የባይደን አስተዳደር መሰናበቱን ተከትሎ ሩሲያን በስጋት እየተመለከቷት ይገኛሉ። ከአሜሪካ ቀጥሎ ወታደራዊ ድጋፎችን ለዩክሬን በማድረስ ረገድ ግንባር ቀደሙ አውሮፓዊት ሀገር የሆነችው ጀርመን ለዚህ ማሳያ ሆናለች። ቭላዲሚር ፑቲን ወታደራዊ ጥምረቱን ለማጥቃት ቅድመ ሁኔታዎችን እያመቻቸ ይገኛል ስትል በጦር መኮንኗ በኩል አስጠንቅቃለች። የሩሲያው ፕሬዝዳንት የሰሜን አትላንቲክ የጦር ቃል ኪዳን ድርጅትን ለማጥቃት ቅድመ ሁኔታዎችን እያመቻቹ ይገኛሉ ያሉት ሜጀር ጀነራል ክርስቲያን ፍሪውዲንግ ሞስኮ በዩክሬን እያደረገችው በሚገኘው ጦርነት ላይ ያጣቻቸውን በሺዎች የሚቆጠሩ ታንኮችንና ሚሳኤሎችንም ተክታለች ማለታቸውን ሜል ኦንላይን ዘግቧል። እንደ ጦር መኮንኑ አስተያየት ምንም እንኳን የፑቲን ጦር በጦርነቱ ላይ ከፍተኛ ጉዳት ያጋጠመውና እጅግ የሰለጠኑትን ወታደሮቹን ያጣ ቢሆንም መልሶ ግንባታ ላይ ወይም ዳግም መታጠቁ ላይ ስኬታማ እንደሆኑ ከመናገር አልሸሸጉም። ወታደራዊ ጥምረቱን ለማጥቃት ሩሲያ እቅድ ስለመያዟ አሊያም መሰል ሂደቶች ላይ ስለመሆኗ ጀነራል ፍሪውዲንግ ያሉት ነገር ባይኖርም በሩሲያ ፓርላማ የሀገሪቱ መከላከያ ኮሚቴ ምክትል ኃላፊ የሆኑት አሌክሲ ባለፈው ሳምንት ሩሲያ ለሶስተኛው የዓለም ጦርነት ዝግጁ መሆን አለባት በሚል ንግግር አድርገው ነበር። ከዚያም አለፍ ሲል በፈረንጆቹ 2028 እና 2029 የአውሮፓ ሀገራት ሩሲያን ለመውረር እየተዘጋጁ ነው፣ ለዚህም መዘጋጀት አለብን ብለዋል። ያለፈው መስከረም ወር ላይ ፑቲን የሀገሪቱ ጦር ሰራዊት ቁጥር ወደ 1.5 ሚሊዮን ከፍ እንዲል ያሳለፉት ውሳኔ አንዱ የዝግጅቱ አካል ሊሆን እንደሚችል ዘገባው ጠቁሟል። ይህ ቁጥር ደግሞ ከተጠባባቂ ጦሯ ጋር ሲደመር ወደ 3.5 ሚሊዮን እንደሚጠጋ ይነገራል። ይህ ደግሞ ሩሲያን በዓለም ሁለተኛዋ የባለ ብዙ ቁጥር ወታደር ሀገር ያደርጋታል። በሌላ በኩል ባለፈው የፈረንጆቹ አንድ ዓመት ውስጥ ብቻ ከ150 ሺህ የሚልቁ ሩሲያውያን ወታደሮች መገደላቸውን የዩክሬን ጦር ኢታማዦር ሹም ኦሌክሳንደር ሲሪስኪ ተናግረዋል። የጦር መኮንኑ በንግግራቸው በ2024 የፈረንጆቹ ዓመት ብቻ በአጠቃላይ 434 ሺህ ወታደሮች ጉዳት አስተናግደዋል ያሉ ሲሆን ከ150 ሺህ የሚልቁት ሟቾች ናቸው። እንደ ዘጋርዲያን መረጃ ይህ ቁጥር ደግሞ በጦርነቱ ጅማሮ ላይ የነበሩት 2 ዓመታት ተደምረው ከነበረው ጉዳት የሚልቅ ነው። ከ1000 ቀናት በላይ በፈጀው ጦርነት በሞት፣ በጉዳትና በመማረክ አጠቃላይ ሩሲያ ያጣችው የሰው ኃይል ደግሞ ወደ 819 ሺህ እንደሚጠጋ ኢታማዦር ሹም ኦሌክሳንደር ሲሪስኪ ተናግረዋል። ሆኖም የዩክሬን ጦር መሪ በዚህ ጦርነት ወቅት የዩክሬን ወታደሮች ስላስተናገዱት ጉዳት አሃዛዊ መረጃ ለመናገር አልደፈሩም። የዩክሬን ቀኝ እጆች ናቸው በሚባሉት ምዕራባውያን ዘንድ የሚወጡ ቁጥራዊ መረጃዎች እንደሚያመላክቱት ከጦርነቱ ጅማሮ አንስቶ ሩሲያ የሞቱባት ወታደሮች እስከ 115 ሺህ የሚደርስ ሲሆን ጉዳት ያጋጠማቸው ደግሞ እስከ 500 ሺህ ወታደሮች መሆናቸውን ዘጋርዲያን አስነብቧል። በእርግጥ በሁለቱም የጦርነቱ ተሳታፊ ወገኖች በኩል ከጦርነቱ ጋር ተያይዘው የሚነሱ አሃዛዊ መረጃዎች አወዛጋቢነታቸው ሲነሳ ቆይቷል። ይህ የዩክሬን ጦር ቀዳሚ ሰው መረጃም ጥያቄዎችን ያስነሳ ሆኗል።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የሕዝብ እንባ ጠባቂ ተቋም ክትትል በሚያደርግባቸው አስፈጻሚ አካላት ላይ በራሱ ክስ መመስረት አለመቻሉ ውጤታማነቱ ላይ እክል መፍጠሩ ተነገረ። ያለባቸውን ክፍተት እንዲሞሉ ምክር ሀሳብ ተሰጥቷቸው ተግባራዊ ባላደረጉ አካላት ላይ በአቃቤ ሕግ በኩል የሚከፈቱ የክስ መዝገቦች በተለያዩ ምክንያቶች እንዲቋረጡ የተደረገ መሆኑን የተቋሙ የመቀሌ ቅርንጫፍ ጽሕፈት ቤት ኃላፊ ጸጋዬ እምባዬ ለጣቢያችን ተናግረዋል። ይህም በተቋሙ ውጤታማነት ላይ አሉታዊ ተጽዕኖ እያሳደረ ነው ያሉት ኃላፊው ተቋሙ በራሱ ክስ መመስረት የሚያስችለው ስልጣን ያስፈልገዋል ብለዋል።
በክልሉ የምትከሰው ከሆነ በፍትህ ቢሮ ነው የሚከሰው ወይም አቃቢ ሕግ ነው የሚከሰው፣ የክልሉ አቃቢ ሕግ።
ስለዚህ አቃቤ ሕግ ደግሞ የመንግስት አስፈጻሚ ነው፣ የሚከሰሰውም አስፈጻሚ ነው። ስለዚህ ተቋሙ ራሱ የመክሰስ ስልጣን እስካልተሰጠው ድረስ የሚወስነው ውሳኔ ተግባራዊ ለማድረግ አሁንም እንቸግራለን። ያው እስከ አንድ አመት መጠበቅ፣ እስከ 2 ወር 3 ወር ሳይፈጽሙ መቅረት የዚህ ውጤት ነው ብዬ ነው የማስበው። ይሄ ነገር ለማስተካከል ግን የራሱ ስልጣን ወደ ፍርድ ቤት ክስ የሚያቀርብበት አሰራር ቢመቻች ግን ተቋሙ የማስፈጸም አቅሙ የተሻለ ጠንካራ ይሆን ነበር ብዬ አስባለሁ።
ወደ ቀጣይ ዜና አልፋለሁ። የሀጂ ጉዞ ጥር 15 ቀን 2017 ዓ.ም እንደሚጀመር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ምክር ቤቱ የ1446 ዓመተ ሂጅራ ወይም የ2017 ዓ.ም የሀጂ ጉዞን አስመልክቶ ባወጣው መግለጫ በዘንድሮ ዓመት ሀጂ ጉዞ ለ10 ሺህ ተጓዦች መፈቀዱን ገልጿል። ምዝገባው በሁሉም ክልልና ከተማ አስተዳደሮች በሚገኙ 30 የምዝገባ ጣቢያዎች እንደሚከናወን አስታውቋል። ለሀጂ ጉዞ መስፈርቱን የሚያሟሉ ሁሉ እስከ የካቲት 21 ቀን 2017 ዓ.ም ድረስ መመዝገብ እንደሚችሉ የተገለጸ ሲሆን ለምዝገባ ሲመጡም የቀበሌ መታወቂያና የታደሰ ፓስፖርት ማቅረብ እንደሚጠበቅባቸው ምክር ቤቱ አስታውቋል። ለሀጂ ጉዞው 625 ሺህ ብር ክፍያ እንዳለውም ምክር ቤቱ በማህበራዊ ትስስር ገጹ ላይ አስፍሯል። የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ በመምጣቱ ሽያጩ በኩፖን እንዲሆን መወሰኑን የደቡብ ኢትዮጵያ ክልል ለሁሉም ዞን ንግድና ገበያ ልማት መምሪያ ዛሬ ጽፎ ባሰራጨው ሰርኩላር ደብዳቤ አስታውቋል። በደብዳቤው መሰረት ሁሉም የነዳጅ ማደያ ያለባቸው ከተሞች ከጥር 30 ቀን 2017 ዓ.ም ጀምሮ ነዳጅ በኩፖን እንዲሸጡ ትዕዛዝ ተላልፏል። ቢሮው የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ ከመምጣቱ ጋር ተያይዞ በተለይ የባለ ሁለት እግር ሞተሮች በየቀኑ ተመላልሰው በመቅዳት ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ አድርገዋል ብሏል። በአንዳንድ የክልሉ ከተሞች የኩፖን ስርዓት በመዘርጋቱ ስርጭት ላይ ያለውን የቤንዚን ምርት በአግባቡ ማሰራጨት መቻሉንና ለክትትልም ምቹ ሁኔታ መፈጠሩን ቢሮው በደብዳቤው ገልጿል። በዲሞክራቲክ ሪፐብሊክ ኮንጎ የሚንቀሳቀሰው ኤም 23 አማጺ ቡድን በሀገሪቱ ምስራቃዊ ክፍል የምትገኘውን የሚኖቫ ከተማን መቆጣጠራቸውን ቡድኑ እንዲሁም የአካባቢው ባለስልጣናት አስታወቁም። የሚኖቫ በአማጽያኑ ቁጥጥር ስር መዋል ከከተማዋ 40 ኪሎ ሜትር ርቀት ላይ የምትገኘውን የሀገሪቱን ዋና ከተማ ጎማን በአማጽያኑ ዓይን ውስጥ እንድትገባ አድርጓታልም ተብሏል። አማጺ ቡድኑ ከፈረንጆቹ 2022 ጀምሮ በመካከለኛው አፍሪካ ከፍተኛ ብጥብጥ ሲያስነሳ መቆየቱን ሮይተርስ ዘግቧል። ኮንጎና የተባበሩት መንግስታት ድርጅት ሩዋንዳ አማጺ ቡድኑን በወታደሮችና በጦር መሳሪያ ትደግፈዋለች ሲሉ በተደጋጋሚ ሲከሷት ቆይተዋል። ሩዋንዳም ለቡድኑ ምንም አይነት ድጋፍ እንደማታደርግ በመግለጽ የሚቀርብባትን ወቀሳ አስተባብላለች። በታሊባን የሚመራው የአፍጋኒስታን አስተዳደርና አሜሪካ የእስረኞች ልውውጥ ማድረጋቸው ተሰማ። የታሊባን የውጭ ጉዳይ ሚኒስቴር ሁለት የአሜሪካ እስረኞችን መልቀቁን የገለጸ ሲሆን እነዚህ እስረኞች እነማን እንደሆኑና ምን ያህል እንደሆኑ ከመግለጽ ተቆጥቧል። ታሊባን በአንጻሩ ከ2 አስርተ ዓመታት በፊት በቁጥጥር ስር ውሎ በአሜሪካ ካሊፎርኒያ ግዛት የዕድሜ ልክ እስራት ተፈርዶበት የነበረውን ካህን መሐመድ እንደተለቀቀ አስታውቋል። የእስረኞች ልውውጥ ስምምነቱን የፈረሙት የቀድሞ የአሜሪካ ፕሬዚዳንት ጆ ባይደን መሆናቸውም ታውቋል። ከአፍጋኒስታን የተለቀቁት የአሜሪካ ዜጎች ዊሊያም ዋላስና ሪያን ኮርበርት የሚባሉ መሆኑ ሲነገር አሜሪካ የአልቃይዳውን መሪ አልዛዋሪ በገደለች ሰሞን የተያዙ ሁለት አሜሪካ ዜጎች አሁንም በአፍጋኒስታን በእስር ላይ እንደሚገኙ ኒውዮርክ ታይምስ ዘግቧል። በተጨናነቀ አካባቢ መኖርና አላስፈላጊ መድኃኒቶችን መውሰድ ለልብ ህመም ብሎም ለሞት እንደሚዳርግ ያውቃሉ? የዓለም ጤና ድርጅት ባወጣው ሪፖርት መሰረት በየዓመቱ 320 ሺህ የሚሆኑ ሰዎች ከጉሮሮ ኢንፌክሽን ጋር በተገናኘ በሚከሰት የልብ ህመም ሳቢያ ለሞት ይዳረጋሉ ብሏል። የጤና ባለሙያው በጉሮሮ ኢንፌክሽን ስለሚከሰተው የልብ ህመም ተከታዩን አዘጋጅቷል።
ሰላም የጤና አዳም ፕሮግራም ተከታታዮች፣ ቃል በገባነው መሰረት በዛሬ ፕሮግራማችን በልጅነት ወቅት በተደጋጋሚ በሚከሰት የጉሮሮ ኢንፌክሽን ሊመጣ ስለሚችል የልብ ህመም፣ በሕክምናው አጠራር ደግሞ rheumatic heart disease ስለምንለው አንዳንድ መረጃ እናደርሳችሁ። እኔ ዶክተር ትንሳኤ ነኝ። አብራችሁን ቆዩ።
የዓለም አቀፉ የጤና ድርጅት ባወጣው መረጃ መሰረት በዓለማችን ላይ በዓመት ውስጥ ከ470 ሺህ በላይ የአዲስ የጉሮሮ ኢንፌክሽን የሚመዘገብ ሲሆን ከእነዚህም ውስጥ 320 ሺህ ከጉሮሮ ኢንፌክሽን ጋር በተያያዘ የልብ ህመም እንዲሞቱ ይገልጻል። ይህ አብላጫውን ቁጥር የሚይዙት ደግሞ በአነስተኛና መካከለኛ ገቢ ባላቸው ሀገሮች ውስጥ እንደሆነ ያስረዳሉ። ይህ እንዲሆንበት ካደረጉ ነገሮች ውስጥ በተፋፈገ ሁኔታ ውስጥ መኖርና ያለአግባብ መድኃኒቶችን በመጠቀም ነው። ወደ ዋናው ነጥባችን ከመግባታችን በፊት ግን ከጉሮሮ ኢንፌክሽን ጋር ተያይዞ የሚመጡ የልብ ህመሞች መንስኤዎቹ ምንድን ናቸው? እንዴት የጉሮሮ ኢንፌክሽን የልብ ህመምን ያስከስታል? የትኞቹስ የማህበረሰባችን ክፍሎች በበለጠ ተጠቂ ናቸው የሚለውን እንመልከት። ለ rheumatic heart disease ምክንያት ነው ተብሎ ከሚጠቀሱት የበሽታ አምጪ ህዋስ ውስጥ group A streptococcus beta hemolytic ከሚባሉት የባክቴሪያ አይነቶች ሲሆን ይህ የባክቴሪያ አይነት ጉሮሮንና የቆዳ የሚያጠቃ ነው። ነገር ግን ለልብ በሚያጠቃው የጉሮሮ ኢንፌክሽን ነው። ይህ ደግሞ rheumatic heart fever ብለን እንጠራዋለን። ነገር ግን አንድ ህፃን በተደጋጋሚ ለጉሮሮ ኢንፌክሽን በሚጠቃበት ሰዓት የልብ ህመም ሁሌም ያጋልጠዋል ማለት አይደለም። ከሆነም ግን የልብ ህመም ምልክቶቹ በቀጣዩ በአዋቂነት እድሜ ላይ የሚታዩ ናቸው። ለዚህ የልብ ህመም ከፍተኛ ተጋላጭነት አላቸው የምንለው የእድሜ ደረጃ ውስጥ ከ5 እስከ 15 ዓመት ውስጥ ያሉት ሲሆኑ በተጨማሪ ደግሞ በድህነትና በተጨናነቀ ሁኔታ ውስጥ የሚኖሩ፣ በቂ ያልሆነ ንጽህና አጠባበቅና በቂ ወይም ደግሞ ሁነኛ ያልሆነ ሕክምና ማግኘት እንዲሁም አግባብ ባልሆነ መንገድ መድኃኒቶችን መውሰድ ሌላ ተጋላጭነት ከሚጨምሩ ውስጥ ናቸው። ጠቅላላ ስናደርገው በሶስተኛው የዓለማት አህጉራት ውስጥ ከምንላቸው ውስጥ ኢትዮጵያን ይጨምራል ማለት ነው። ተጋላጭነትን የሚጨምሩ ሲሆን እንዲሁም ይህ የልብ ህመም አይነት በእነዚህ አህጉራት ውስጥ ከ50% በላይ የልብ ህመም አምጪ ነው ተብሎ ይጠቀሳል። እንግዲህ እንዴት የጉሮሮ ኢንፌክሽን የልብ ህመምን ያስከትላል ትሉን ይሆናል። ከላይ የጠቀስነው የባክቴሪያ አይነት በውስጡ ያለው የዘረመል አይነት ልብ ላይ ከሚገኙ የልብ በሮች ጋር በመጣበቅ የልብን በሮች በማጥበብና ለልብ ህመም ችግሮች ያጋልጣል ማለት ነው። እንግዲህ በጥቂቱ ይህንን ካልን አንድ በተደጋጋሚ የጉሮሮ ኢንፌክሽን ያጋጠመው የነበረ ህፃን የልብ ህመም ቢያጋጥመው ምልክቶቹ ምንድን ናቸው የሚለውን እንመልከት። እነዚህ ምልክቶች መጠነ ሰፊና ልዩነት ያላቸው ሲሆኑ ከእነዚህም ውስጥ ግን በመገጣጠሚያ በተለይም ደግሞ በጉልበት፣ በክርንና በቁርጭምጭሚት ላይ የሚገኝ ህመም፣ እብጠትና መቅላት ነው። ሌላኛው ደግሞ በደረት አካባቢ ምቾት አለመኖር እና የአየር ማጠር እንዲሁም የልብ ምት መጨመር ነው። በተጨማሪ ደግሞ ከቁጥጥር ውጭና ትክክለኛ ያልሆነ የሰውነት እንቅስቃሴ በተለይም ደግሞ እግሮችና እጆች ላይ ሊታይ ይችላል። እንዲሁም የጸባይ መቀየር በህፃናቶች ላይ ልናይ እንችላለን። እንግዲህ ወላጆች ይህንን የሚመስል ምልክቶች ካያችሁ በአቅራቢያችሁ ወደሚገኝ የጤና ተቋም በመሄድ ተገቢው ምርመራና ሕክምና ማግኘት ያስፈልጋል ማለት ነው። አብራችሁን ስለነበራችሁ እናመሰግናለን።
የተሽከርካሪ አረግራጊ ክፍል ወይም suspension የተሽከርካሪን ሚዛን በመጠበቅና የተለያዩ ክፍሎችን በማገናኘት ከፍተኛ ጥቅም ያለው የተሽከርካሪ አካል ነው። የ automotive ባለሙያው ስለዚህ የተሽከርካሪ ክፍል አይነቶችና ማድረግ ስለሚኖርብን ጥንቃቄዎች ተከታዩን ጥንቅር እንደሚከተለው አሰናድተዋል።
ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ስለ መኪና አረግራጊ ክፍል ወይም ደግሞ suspension የተለያዩ መረጃዎችን ይዘንላችሁ ቀርበናል። አብሬያችሁ የምቆየው አዶኒያስ ነኝ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Suspension የመኪናችን ጎማ ከመኪናው ሻንሲ ጋር የሚያገናኝልን ነው። ይህም የመኪናችን ምቾት የሚወስነው ዋናው አካል ነው። Suspension system part ኦቹ የተለያዩ part ኦች አሉት። እነዚህ part ኦቹ damper፣ shock absorber፣ coilover፣ spring፣ ball joint እንዲሁም knuckle arm የመኪናውን ጎማ ከ suspension ኑ የሚያገናኝልን ናቸው። በዋነኝነት ሁለት አይነት የ suspension አይነቶች አሉ። Independent ራሱን የቻለ፣ ሌላኛው ደግሞ dependent ድጋፍ የሚፈልግ ናቸው። Independent ሁለቱ ጎማ ራሳቸውን ችለው መንቀሳቀስ የሚችሉ ሲሆን በዋነኝነት የአይነቱ system የተገጠመላቸው መኪኖች የምናገኘው የፊተኛው ጎማቸው ላይ ነው። ይህም system አነስተኛ መኪኖች ላይ በብዛት የምናገኘው የ suspension አይነት ሲሆን ተወዳጅ ያደረገው ነገር ለ service ቀላልና ምቹ ስለሆነ ነው። ሌላኛው የ independent suspension አይነት ደግሞ double wishbone suspension ይባላል። ይህ አይነት suspension ቅንጡ መኪኖችና የስፖርት መኪኖች ላይ የምናገኘው አይነት suspension ሲሆን ትንሽ ውስብስብ ያለ ነው። ይህም በሚሆንበት ጊዜ ለጥገና ውስብስብና ውድ ስለሚሆን ጥቂት መኪኖች ላይ ብቻ እንዲገኝ አድርጎታል። ሌላኛው የ independent suspension አይነቱ ደግሞ multi link suspension ይባላል። ብዙ ጊዜ የኋላ ጎማዎች እንዲሁም ደግሞ off-road መኪኖች ላይ የምናገኘው የ suspension አይነት multi link suspension ይባላል። ይህ የተለያዩ link ኦችን ከ frame ጋር የተገናኘ ሲሆን በጣም ምቾት ያላቸው መኪኖች እንዲሁም off-road መኪኖች ላይ በቀላሉ መጓዝ እንዲችሉ፣ ምቾታቸውን ጠብቀው የፈለጉበት ቦታ ገብተው መውጣት እንዲችሉ የሚያስችላቸው ነው። ለዛሬ ይዤላችሁ የቀረበው መረጃ ይህን ይመስል ነበር። በቀጣይ በሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።